ቅዳሜ ከሰዓታችን እንደቀጠለ ነው። አሁን ቤተሰብ የምናገናኝበት ሰዓት ነው። በዚህ ሰዓት ላይ በጣም ብዙ ሰዎች ተገናኝተው ደስታም ሀዘንም ብዙ ነገር ያየንበት ቦታ ነው ይሄ ቦታ።
አዎ፣ በዚህ ፕሮግራም እውነት ነው አብርሽ፣ ብዙ ታሪኮች እናያለን እና እነዛ ታሪኮች እንግዲህ ወደሚወስዱን አቅጣጫ ነው የምንሄደው። የዛሬው ታሪክ ምናልባት እንግዲህ የተለያዩ መንገዶችን ሊጠቁሙንም ሊጠቁመንም ይችላል። ለማንኛውም እንግዲህ እንግዶቻችን መጥተዋል። ዳንኤል አምሃ ከወራት በፊት እናቱን ለመፈለግ ከአሜሪካን ሀገር እኛ ጋር መምጣቱ ይታወሳል። ያኔም ከአስተርጓሚ ጋር ነበር። አሁንም ከጓደኛው ጋር መጥቷል። እንኳን ደህና መጣችሁ። እንኳን ደህና መጣ ዳኒ።
እንኳን ደህና ቆያችሁ። ሴት
አማርኛ ለማውራት ነው፣ እንግሊዝኛ ላለማውራት ነው ጥረት እያደረገ ያለው።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን ደህና መጣ።
አይዞ አይዞሽ ሲለን ነበረ።
አማርኛ እየለመደ ነው።
አማርኛ እንዴት ነው?
ትንሽ ትንሽ።
ትንሽ ትንሽ።
It's getting better.
እየተማርኩ ነው።
እየተማርክ ነው።
Yeah.
አማርኛም እሱ ነው የሚያስተምረህ።
I speak it better than I can understand it. Say that.
እስቲ እንታወቅ።
ሮባ ባይሳ እባላለሁ።
የዳንኤል ጓደኛ ነው።
ጓደኛው ነኝ።
የተገናኛችሁ?
የተገናኘ ነው እዚሁ አዲስ አበባ ነው።
እዚሁ አዲስ አበባ። ዳኒ እንግዲህ መቼ መጣ?
A month ago.
ከአንድ ወር በፊት። ከአንድ ወር በፊት ነው የመጣኸው። እንኳን ደህና መጣህ በድጋሚ።
Thank you.
እንግዲህ ዳንኤል ከ4 ከ5 ወራት በፊት እኛ ጋር መጥቶ ነበር እናቱን ለመፈለግ። ያኔ ከእርሱ ጋር አድርገን የነበረውን ቆይታ ተመልክተን ተመልሰን እንገናኛለን። አብራችን ቆዩ።
Welcome, our brother.
Thank you for having me.
All right, your name, please?
ስለጋበዛችሁኝ አመሰግናለሁ። ስሜ ዳንኤል አማሃ ይባላል። የመጣሁት እናቴን ፍለጋ ነው።
All right, ወንድሜስ ስምህ?
የሽጥላ ጌታቸው።
የሽጥላ ጌታ። ዝምድና አላችሁ?
አይ፣ ያ ዝምድና እንኳን የለንም። ያው የሰፈር ልጅ ነው።
You can tell us.
Do you have a memory about your mom?
We were in the streets. We would sleep on cardboard boxes.
You remember?
Yes, outside with a quilt. We were beggars. I had a bad back. I had tuberculosis of the spine. And
ማስታወሻዬ ነው። የምንኖረው ጎዳና ነው። አዳራችንም የመኪና ቦት ውስጥ ለምነን ነበር ህይወትን የምንገፋው። ይህ ለእናቴ በጣም መጥፎ ትውስታ ነው። በጊዜው ለእናቴ ሸክም እንደነበርኩ ነበር የማስበው። ብዙ ጊዜም እናቴን በመተው በጎዳና እንሸራሸራለሁ። የተለያዩ ጨዋታዎችን እጫወታለሁ። ኳስም በጎዳና ከምጫወታቸው ጨዋታዎች አንዱ ነው። አብሮኝ የመጣው ጓደኛ የሚያውቀኝ ያኔ ነው። ከዕለታት አንድ ቀን 4 ኪሎ አርበኞች የድል ሐውልት አካባቢ በልመና ላይ ነበርኩ። በኋላም አንዲት ሴት ወደ እኔ ትመጣለች። ከዛም እኔ ብር እንድትሰጠኝ ለመንኳት። ሴቷ በጊዜው አልሰጠችኝም ነበር። እንደውም በጭራሽ ወደ እኔ መመልከት አልፈለገችም። አጠገቤ የነበረች አንዲት ሴት ስለ እኔ ጀርባ ችግር ነገረቻት። ሁለቱም ሊያገኙኝ ተመልሰው መጡ። በጊዜው ልጅ ስለነበርኩ መሮጥ ጀመርኩ። ከዛም ይዘውኝ ወደ ሕክምና ወሰዱኝ።
Yeshitila grabbed me from the streets and took me to the doctor.
He told us the whole story. So now you can share us about your mom. You looking her.
Azalich, I'm looking for you. I came a long way.
እናቴ አዛለች እየፈለግኩሽ ነው። እኔ የመጣሁት ልጅሽ ከሩቅ ከሀገር አሜሪካ ነው። ደርሰሻል የተባለበት ቦታ ሁሉ ከየሽጥላና ባየልኝ ጋር እየፈለግኩሽ ነው። ከልቤ ላገኝሽ እወዳለሁ። እናም መገናኘታችን እንዲቀጥል እፈልጋለሁ።
Continue our relationship.
The countdown is on. Empower the Community Weekend is happening Saturday, August 2nd at the DC Convention Center. Can you believe it's our ninth year? I hope to see you there. We have lots of power panels, interactive session, marketplace for businesses, health and wellness. This is an event for the whole family. We hope to see you. Get your tickets early. Vendors, if you want to showcase your products and services, email us at salemb@empowercw.com. See you in Washington, D.C.
ዳኒ፣ እንግዲህ ከወራት በፊት እናትህ ለመፈለግ እኛ ጋር መጥተህ አሁን ድጋሚ ነው የመጣኸው። ምናልባት በመሀል የሰማኸው አዲስ ነገር ይኖር ይሆን?
Yeah, a couple days ago, I went to visit a friend, Rick Hodes, and he told me that my father was on a TV show, Sheger Info, and he said That my father's looking for me, and so his phone number was on the TV screen. So I called him, and a couple days after I was able to see him, and he invited me to his family's house in Atena Tera, and I saw a lot of half cousins, uncles or half uncles, and whatnot.
አሜሪካ ደርሶ በመጣበት በዚህ መሀል የሰማው አዲስ ነገር አባቱ እሱን እንደሚፈልጉና አንድ በ social media ፕሮግራም ላይ ቀርበው እንደነበረና እሱን እየፈለጉ እንደሆነ፣ እሱንም አጣና ተራ የሚባል ሰፈር ሄደው እንዳገኙት፣ የአክስት ያጎት ልጅ እንደተገናኘ ነው ዳንኤል እያጫወተን ያለውና እነዚህን ቤተሰቦች እርግጠኛ ሆኖ እንዴት አባቴ ነው ብሎ ሊቀበል ቻለ? በምን እርግጠኛ ሆነ?
ያው እርግጠኛ መሆን አይቻልም። ገና DNA test የሚባል ነገር እናደርጋለን። እሱንም ፍላጎታቸውን አባትየውን ፍላጎት እንዳለው አስረድቶናል። ግን ያው መልካቸውም ይመሳሰላል ካየነው ነገር አንጻር እና እሱ አባትየውን ሳየው ትንሽ እኔ እናቱን ነው more የሚያስታውሰውና አባትየውን ትንሽ የድሮ ፎቶዎች ምናምን ለማየት ብለን ነው ቤት ድረስ ይሄን ነው።
አባትየውን እኛ ጋር መጥተው ስለነበረ ምንጋብዛቸው ነው የሚሆነው። ግን ዳንኤል፣ are you sure is he your father?
What do you feel?
I feel good that he's my father. With that being said, there's a doctor that Dr. Rick Hodes. He's getting a DNA test just to make sure that he's the one. But I'm fairly certain it's mine. He's my father.
መጀመሪያ ላይ እኛ ጋር ሊፈልግ የመጣው እናቱን ነበር እና ስለ እናቱ ከዚህ ከተመለሰ በኋላ በተለያየ አማራጭ የሰማው ነገር ካለ እሱ ነው።
አዎ።
No, I haven't heard anything new about my mother, but I've heard new stuff on my brother Elori. He's a full brother, so from my father and mother's side. The stuff I heard was, he's not doing so well right now, and he left home. He was fighting with my father, Amaha, and he wanted to see Azelech too. And yeah, it seems that he and I are both looking for Azelech.
የሚለው
Besides that, I also have another brother, Yared, but he might be in Europe or outside the country. That's all the information.
ያው እሱ ማለት የፈለገው ከአዲስ ነገር የሰማው ከእናቱ ስለ እናቱ ምንም የተለየ ነገር የለም። ግን እናቱን በሚፈልግበት ሰዓት ሙሉ በአባትም በእናትም ተመሳሳይ የሆነ ሁለት ወንድሞች እንዳሉት ተረድቷል። ሌሎ በአባት ብቻ ሌሎችም ወንድሞች እንዳሉ ሆነው ግን full brother እና full የሆኑት ሁለት ወንድሞች አሉ፣ ኤሌሮይ እና ያሬድ የሚባሉ ማለት ነው።
ታናናሾቹ ናቸው። ታናናሾች
ኤሌሮይ older than you.
Older than me.
ኤሌሮይ ከአባትየው።
ይሄ መረጃ ከየት አገኘ?
Do you have any new information about your mom? Do you have anything?
I heard she might be around the French embassy, around Arat Kilo.
French embassy.
Yeah. Valencia.
Yeah.
Yeah. Yeah, otherwise I have no other information.
ስለዚህ አባትህን እዚህ እንጋብዛቸውና ከሳቸው የምናገኘውን መረጃ አንድ ላይ አድርገን ዞሮ ዞሮ ወደ ዲኤንኤ መሄዳችን ስለማይቀር ግን በቅድሚያ ከዛ በፊት የዳንኤል አባት ነኝ ብለው መጥተው እኛ ጋር መረጃ ሰጥተውን ነበረ። አቶ አማሃን እዚህ እንጋብዛቸውና ተጨማሪ መረጃ ከሳቸው ለማግኘት እንሞክራለን ማለት ነው። ስለዚህ አቶ አማሃን እንቀበላቸው።
ቆመን እንቀበላቸው።
እንኳን ደህና መጡ።
እንኳን ደህና መጡ።
እንዴት ነው?
ሰላም ነው?
ደህና ኖት? አለ።
እንግዲህ ከታሪኩ ጋር በቀጥታ ግንኙነት ያላቸውን አቶ አማሃን አግኝተናል። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ አቶ አማሃን።
እንኳን ደህና ቆያችሁ።
እንዴት ኖት?
ሰላም ነው፣ እግዚአብሔር ይመስገን።
ደህና ኖት? እንግዲህ ዳንኤል እኛ ጋር መጥቶ እናቴን እፈልጋለሁ ካለ በኋላ እኛ ጋር መጥተው ነበር። በእርግጥ እኔ ነኝ አባቱ ብለው
አዎ፣ አይቼው
አገኙት ዳንኤልን?
አገኘሁት።
ተገናኛችሁ?
እንዴት ነበር የመጀመሪያ ቀን ሲያገኙት?
እንዴት ነው?
እኔ እንጃ፣ እግዚአብሔር ልክ ሳየው በቃ የሆነ ነገር አለ ድንግጥ በምደነዝዘው ነገር የለም። ትቻቸው ወንድሜን የወንድሜን ሚስት ትቻቸው ሄድኩኝ እና ደረስኩና ሰላም ስለው ብዙም አልነበረም። ያው የሚደናገጥ ነገር ይሆናል እና በቃ ይህ ነው።
ደንግጧል እሱም።
እንግዲህ ዳንኤል በእርግጥ እናቴን ብሎ ነበር የመጣው አባቱን፣ ምክንያቱም እርሱም አያውቅም። እርስዎ ግን እኛ ጋር መጥተው በነበሩ ሰዓት፣ እኔ ነኝ አባቱ ብሎ የመጡ ሰዓት፣ አንደኛ ዳንኤል ውጭ ሀገር ነበር፣ አልመጣም። እሱ እስከሚመጣ ድረስ ነበር እኛም ስንጠብቅ የነበረው። በዚህ መሀል እንግዲህ የአባት ነገር ነው፣ የአባትነት ስሜት ሊሆን ይችላል፣ እንደዛ ተረድተኗል። ወደ ሌላ ሚዲያ ሄደው ነበረ።
አዎ ሄጄ ነበር።
አዎ፣ ምን እርግጠኛ አደረጉት እኔ ነኝ ለማለት?
አውቀዋለሁ አለችኝ። መጀመሪያ ላይ በህፃንነቱ ችግር ነበረበት፣ የ spinal cord ጋር ጀርባው ጋር ችግር ነበረበት። ያንን ሳይ በቃ መጨረሻ ደነገጥኩት።
አልተቀየረበትም። አሁን አድጎ ሲመጣ እኔ
ተቀይሯል እንጂ ተቀይሯል በጣም።
ምን እርግጠኛ አደረጉት?
የሆነ
ከተቀየረ አሁን ላይ ባለው አቋም እሱ ነው ለማለት ምን
መሰራቱን ነግሮኛል። መሰራቱን አይተናል፣ አይቼዋለሁ፣ ሲሰራ አይቻለሁ።
Spinal cord ኡን ተሰርቷል።
እና ፊቱ ደግሞ ያው ራሴ ነው። ደግሞ እናቱን ጠራ አዛለች። ያሬድ ከአባቱ ከኔ አይወለድም። የመጀመሪያው ወንድሙ ነው ከእናቱ። ኤልሮኢን አለ። ኤልሮኢን ሲጠራ በቃ
እርግጠኛው ነው።
ነው። አዎ ፎቶዎቹም አሉ። እሱ ነው ፎቶግራፍ የሌለኝ፣ የእነሱ አለ ሁሉ።
ታሪኩን ትንሽ ወደኋላ መለስ ብለን ማወቅ ስላለብን እርሶና ወይዘሮ አዛለች የነበሩትን ቀረቤታ፣ መጀመሪያ ላይ የነበራችሁን ቀረቤታ፣ እንዴት እንደተገናኛችሁ ትውውቃችሁ ንገሩን እስኪ።
ካምፕ ነበር፣ እኛ ካምፕ ነበር ጃንሜዳ ላስቲክ ቤት ውስጥ ነበር የምንኖረው።
ጃንሜዳ ካምፕ።
አሀ፣ እርሶም አብረው ላስቲክ ቤት ነበር የሚኖሩት?
አዎ አብረን ነበር። አዎ እዛ ብዬ ኖርን።
እሺ።
ቆይ የመጨረሻ እኔ equestrian ፌዴሬሽን ፈረስ ስፖርት ፌዴሬሽን ስራ ተቀጠርኩኝ። መጀመሪያ በጽዳት ተቀጠርኩ። ከዛ እዛው አሰለጥናለሁ። ተወዳዳሪ ነበርኩ፣ ወዳዳሪ ነበር በዛ ፈረስ ስፖርት ፌዴሬሽን እና በሆነ ምክንያት እኔ ታሰርኩኝ። ከዛ ቤት ከላስቲክ ቤት ወጥተን 06 ቤት ተከራይተን እንኖር ነበረ። አሁን ደሞዝም አለኝ። ቤት ተከራይተን እየኖርን ነበረ። የሆነ ሰዓት ላይ ልጁን አመጣች፣ ኤልሮኤን አመጣችና stable እዛ ጃንሜዳ ከሻንጣው ጋር አስቀምጠው ሄደች።
ስንት ልጅ ነው የነበራችሁ የዛኔ ፌስታል ቤት ውስጥ እየኖራችሁ?
አንድ ነው ያ ከያሬድ ጋር ሁለት፣
ከያሬድ ጋር ሁለት።
ዳንኤል ሶስተኛ ነው።
ሰላሌ ሶስተኛ ነው። ሌላ ልጅ ግን ትንሽ ልጅ አለ። እኔ አሁን ከጅቡቲ ስመጣ ሳገኛቸው ያየሁት አንድ ልጅ ታቅፋ የነበረ ልጅ አለ። ሌላ አንድ ልጅ ይዛ አግኝታታለሁ። እሱንም እኮ ያሳየኝ ሰዎች ነግረውኝ ነው።
Your father to tell us about all the things your brothers and there is a little brothers when at the time he came from Djibouti. There is a little one from younger one.
Mm-hmm.
Do you remember that?
Yeah, I had a little brother.
Yeah.
A half brother, I think.
የሚያውቀው ትንሹ ልጅ ነው።
It wasn't his.
Yeah.
Okay፣ ከሌላ ወንድም
ከሌላ የተወለደ አለ አስታውሳለሁ።
ሌላ የተወለደ ልጅ አለ።
ትንሽዬ እንዳለ አውቃለሁ።
ስለዚህ እርስዎ ከወይዘሮ አዛለች ጋር መቼ ነው የተለያያችሁት?
እኔ እስር ቤት ስገባ ተለያየን። በቃ አዎ ታሰርኩኝ፣ ተለያየን።
እስር ቤት ሲገቡ ምን ያህል ጊዜ ታሰሩ እርስዎ?
ለምን ያክል ጊዜ?
እኔ 2 ወር ምናምን የታሰርኩት
ከዛ በኋላ ከእስር ቤት ሲወጡ አልፈለጓትም?
ፈልጌያለሁ። ምን እስር ቤት እያለሁ ልጅን አመጣች ኤልሮኢን።
እሺ።
ኤልሮኢን የሰጠችኝና እስር ቤት ውስጥ እንድፈታም ሊሆን ይችላል ወይም ብቻ ምክንያት ይሆናል። እሷ እንደዛ አደረገች፣ ትታው ሄደች። ከዛ ጓደኛ ያለ እዛ stable የሚሰራ ፈረስ ስፖርት ፌዴሬሽን ጋጣ ውስጥ የሚሰራ አለ። እሱን አስጠራሁትና ናይን ልጅ ያዝ አንተ ጋር ውሰደው እስከመፈታ ምናምን አልኩት። ከዛ ተፈታ ወጣሁ። በቃ እዚሁ ይቀመጥ እናንተ ጋር ይሁን ምናምን አልኳቸው። እሺ ይቀመጣል ችግር የለውም አሉኝ። እሱ እርጉዝ ነበረች በዛን ሰዓት። እኔ እሱ እስር ቤት ብቻ ያሉ ተወለደ ይህ ልጅ። ያዋለደው ልጅ መልካሙ የሚባል አለ አንድ በክራንች የሚሄድ ወታደር እና እሱ አዋልዶ በቃ ተደረጋት። እኔ በዛው ወደ ጅቡቲ ሄድኩኝ። አጣኋት እንደውም ፈልጌ።
አሁን እንደነገሩኝ ከሆነ አቶ አማሃ እንግዲህ ከዳንኤል እናት ከወይዘሮ አዛለች አብራችሁ ትኖሩ ነበረ።
በዛን ሰዓት ጥሩ ነበረች፣ ጥሩ ነበር።
ሁለት ልጅ አፍርታችኋል የላስቲክ ቤት ውስጥ። ግን የዛኔ ወይዘሮ አዛለች አይምሯቸው እክል እንደነበረበት ያኔም ነበሩ ወይስ?
አልነበረባትም፣ አልነበረችም። Normal ደህና ነበረች፣ ደህና ነበረች።
እሺ።
እኔ ከጅቡቲ ተመልሼ ስመጣ ነው መንገድ ላይ ናት እና ፊሊሞን ነበር። እኔ ስሙ ፊሊሞን ነው። አሁን ራስ በራሱ ነው ዳንኤል ብሎ ያሰየመው እና ፊሊሞን በጎዳና ወጥተዋል።
ዳኒ, do you know that your former name is Philemon?
Philly.
Philly?
ፊሊ።
ሲመጣ ፊሊ ነው የሚሉት እና እኔ በቃ ስመጣ እንደዚህ እንደዚህ ነው ምናምን አግኛት ምናምን አለኝ።
Okay. እሺ።
ያው እኛ መንግስት ተመለሱ ሲለን ከጅቡቲ ከ refugee camp ነበር ቀጥታ ከዚህ እንደሄድኩኝ።
ስንት ጊዜ ቆዩ ጅቡቲ እርሱ?
7 ዓመት መሰለኝ።
7 ዓመት።
7 ዓመት ልጆችዎንም ባለቤትዎንም እዚህ አዲስ አበባ አስቀምጠው ማለት ነው።
ምንም መገናኛ ነገር የለኝም። አዎ የምገናኝበት ነገር የለም። ገብቶሻል። የወጣሁት በችግር ነው። የሄድኩትም ወደዛ ችግር ስላለ ነው። ከስራ ከለቀኩኝ በቃ ምንድን ነው የማየት ሆቴል ነው ብዬ ነው። ከዛ ስመጣ አገኘሁት እሱን
የት አገኙ?
4 ኪሎ ቱሪስት ህፃን እያለ።
ያኔ
ህፃን እያለ።
አዎ።
እሺ
ከዛ እናቴ የት ናት አልኩት።
እሺ።
እናቱን አሳየኝ መሰለና የሆነ ላስቲክ ቤት ናት ትንሽዬ፣ 4 ኪሎ የድሮ ሽንት ቤት የህዝብ ሽንት ቤት የለም ከሱ ጋር ወረድ ብለህ ነው እዛች ሆነች ዳገት ነገር ላስቲክ ላይ ወጥራ ብላ አገኘኋት። የምችለውን ሁሉ ሞከርኩኝ። አሟታል።
ስንት ዓመቱ ነበር ያኔ ዳንኤል?
ዳንኤል 7 ወይ 8 እንደዚህ አካባቢ ነው። ከዛ እዚህ ቢደረግ ቢደረግ በቃ ምንም አይሆንም አለች። ዞር በል ጥፋልኝ ምናምን አለች እየጮኸች። ትንሽ ልጅ ይዛ ታቅፋለች፣ ጮኸች። ከዛ ከእሱ ጋር ወጣን ተመልሰን።
እንደዛ ሆኖ ሲያዩዋት አልደነገጡም? ምክንያቱም ጤነኛ ነበረች አይደለ?
ደንግጫለሁ። አዎ ስትሰርበኝ ምናምን ስትለኝ በቃ ትቻት ስለሄድኩኝ ተናዳ ምናምን ነው የመሰለኝ እኔ በቃ እንደዛ ነው ያልኩኝ።
ምናልባት እንግዲህ ችግር አለ፣ ኑሮ ተደራርቦባታል፣ ልጆች አሉ።
አዎ ሊሆን ይችላል። አዎ እንደዛ ሊሆን የሚችለውም እሱ ነው።
እሺ
ከዛ ሌላም ልጅ ወንድ ልጅ ይዛ ወንድ ይዛለች። ገብቶሻል። እኔ አልፈራሁም። ሲጀምር እየተረጋገምኩ ሄጃለሁኝ።
እሺ።
እዛ አሜሪካ ግቢ 20 20 ብር ነው መኝታ፣ እዛ ልክፈል እዛ ተኙ ምናምን ብያታለሁኝ። አንድ ጊዜ እሱን ልስረቅና ልሂድ አልኩት። አሁን ትዝ አይለኝም እያለ ነው፣ ግን ልስረቅና ልሂድ አልኩት። ይሻለኝ ይዤው ስሄድ ብርሃንና ሰላም ሳንደርስ በቃ የሆነ ብርሃን ሰላም አካባቢ ማለት ነው። እዛ ጋር ስንደርስ ፖሊሶች ከኋላ ደረሱብኝ።
ጋሻ አማሃ እንግዲህ ከሁለት ልጆቹ እናት ከአዛለች ጋር የድሮ ታሪክን እየሰማን ነበር። ብዙ ውጣ ውረድ እንዳሳለፋችሁ በጣም በችግር ጊዜ እንዳለፈ ነግረውናል።
አዎ
እና ከዚያ በኋላ ግን ከጅቡቲ ተመልሰው ስራ ሰርተው መጥተው ወይዘሮ አዛለችን መንገድ ላይ ሲያዩት ከልጆች ጋር ለምን ትተዋት ሄዱ?
ስራው እየሰራሁ
ለምን ሊያሳክሙ?
አትቻት አልሄድኩም። ሌላ ባል ይዛለች ወንድ አለ ሌላ
ግን አይምሮዋ ትክክል አልነበረም በዛ ሰዓት።
አልነበረም። አዎ አልነበረም። አዎ አልነበረችም።
እሺ።
ትክክል አልነበረም። ነገር ልጁንም አልፈራሁም፣ ምንም አልፈራሁም። እየጠበቅኩት ሁሉ ነበረ። ለምን ሌላ ቦታ እንደዚህ እንደዚህ አስቤያለሁ፣ እንደዚህ እንደዚህ ሁሉ አስቤ ነበር። ነግሬዋለሁ። የሆነ ጥቁር ልጅ ነው ምናምን ቦታ እምቢ አለች። አልሆነም። ሰርቄው ፖሊሶች ደበደቡኝ። ከዛ በኋላ አድራሿን ቀየረች። በጣም አድራሿ የትም ቦታ ጠፋች፣ አጣናት። ልጆችም ጓደኞቿም እዚያም አብረውን የኖሩ ሰዎች ሁሉ እየፈልገው የሆነ ቤተክርስቲያን አየናት ይላሉ፣ ይሄዳሉ። የሆነ ቦታ አየናት ይላሉ። ቅድስተ ማርያም አገኘኋት። ጊዜ መጨረሻ ላይ ወደ ውጭ ሄደዋል። በቃ ውጭ ሄደዋል። በቃ ምናምን ነገር አለች። በቃ ምን አማራጭ አለ? ማድረግ አልቻልኩም። በቃ ዝም አልኩኝ። ግን አንድ ቀን እግዚአብሔር ያመጣዋል ብዬ አስብ ነበር። እውነት እንደውም አባቱስ ምናምን እያልሽ ስትጠይቂ አንቺ ብቻ ነሽ መሰለኝ እንደዛ የጠየቅሽው። አባቱ ሴታ ምናምን ሞቷል ሲል ደነገጥኩኝ። በቃ እንጃ
አይ ያኔ እርሶ ጋር በመጡ ሰዓት እንኳን ያው ዳንኤል ስለ እናቱ እንጂ ስለ አባቱ ምንም መረጃ አልነበረም።
ሞቷል ብሎታል። ከ3 ዓመት በፊት ሞቷል ብሎታል።
ስለዚህ በዚህ ጉዳይ ላይ ምናልባት የመጨረሻ ሀሳብ ካለው ዳንኤል።
No, I mean, she's Orthodox Christian.
Yeah.
እሺ፣
That's all I'll say.
So do you have any new message to say to your mom?
New message to say.
I don't know. I hope to find you, and I want to make sure you're safe and secure. And yeah, እግዚአብሔር መልካም.
Yeah.
እግዚአብሔር መልካም
እግዚአብሔር መልካም እውነት ነው።
እግዚአብሔር መልካም.
አሁን ትልቁ ነገር ምንድን ነው? የእናት እስክትገኝ ድረስ እንግዲህ አሁን አባት ነኝ ብለው መጥተዋል። እርሶም እሱም ደግሞ በውስጡ ደስተኛ ነው። ቅድምም ሲነግረን እንደነበረው እርሶም በጣም ደስተኛ ኖት።
አዎ
ግን ሁለቱን ነገር እናትየውን ጎን ለጎን እየፈለግን፣
እና ወንድሙን፣ አዎ ወንድሙና እናቱን ነው የምፈልገው።
አዎ እነሱን እየፈለግን፣ እስከዛ ደግሞ አባቱንም ለማገናኘት ዲኤንኤ ስለሚያስፈልግ በቀጥታ የምናልፈው እንግዲህ እናንተን የዲኤንኤ ውጤት እንድትሰጡ አድርገን ከዛ በኋላ የሁለታችሁ ውጤት ይመጣል።
ችግር የለም
ከዛ ደግሞ ጎን ለጎን እዚህ ቦታ ታየች ሲባል አብረን እየሄደን እናትየውን ደግሞ በጋራ እንፈልጋለን ማለት ነው።
ችግር የለም። እኔም እሄዳለሁ። አሁን ወደ ዱከም ብለዋል፣ ጆም ተብሏል።
ወደ ዱከም ብለዋል።
ወንድሙ ደግሞ በዚህ በጎጃም በር ነው ያለው። ጎሐጽዮን ድረስ እሄዳለሁ።
አሁን በጣም ጥሩ ነገር ምንድን ነው፣ ለእኛም ፍለጋችንን እርስዎ በደንብ ያቀሉልናል።
ያቀል
ምክንያቱም እኛ ፎቶግራፍ ነው ያለን።
አሁንም እኮ የሆነ ሴት መታ ነበር፣ አሳይቶኝ ነበር ፎቶ። አይደለችም። ከእግሯ ጭምር ነው የማውቀው። እግሯን አውቀዋለሁ።
በቃ ስለዚህ ፍለጋችንን በደንብ ያቀሉልናል። ወይዘሮ አዛለችን እንግዲህ በእርስዎ ጥቆማ እኛም በደረሱን ጥቆማዎች እንሄድና ካገኘን በኋላ ዞሮ ዞሮ እንዳልነው ዲኤንኤ የሶስታችሁን ውጤት እርግጠኛ ያደርግልናል ማለት ነው። ወደዚያው ነው የምንሄደው እንግዲህ።
Okay።
ኤልሮኤ ኃይሉ ወይም ኤልሮኤ አማሃ ያውቀዋል እሱ።
ኤልሮኤ ኃይሉ ወይም
ኤልያስ ነው ግን አሁን የሚባለው ኤልያስ ነው። በኤልያስ እናድርገዋ። በዚህ በኤልሮኤ አይጠራም።
ኤልያስ ኤልያስ አማ።
ኤልያስ።
ኤልያስ ኃይሉ፣ ኤልያስ አማሃ።
ኤልያስ አማሃ ደግሞ ወንድም ነው። ስለዚህ ፎቶግራፍም ስላለ እነሱን የምታውቁ ሰዎች አሁንም ተጨማሪ መረጃ እንዲሰጡን ከታች ስልክ ስላለ በዚህ ስልክ መረጃ እንዲሰጡ ስንል እንጠይቃለን። ፍለጋችን ይቀጥላል ማለት ነው።
እናንተ ደግሞ ዲኤንኤያችሁን ትሰጡና የእናንተን ውጤት ደግሞ እንጠብቃለን ማለት ነው። መልካም እድል።
ስለዚህ እንግዲህ ይህን ፕሮግራም የምትከታተሉ ወይዘሮ አዛለችን በምስሉ ላይ የምትመለከቱትን ፎቶግራፍ ማለት ነው እኚህን ሴት የምታውቁ ሰዎች፣ ምክንያቱም ትንሽ የአእምሮ እክል ስላለባቸው የእናንተ መረጃ እጅግ በጣም ይረዳናል እና እዚህ ቦታ ታይተዋል የሚል መረጃ ካገኛችሁ ከታች ባለው ስልክ እንድትአቀብሉን መረጃውን በጣም አጥብቀን እንጠይቃቸዋለን። ወይዘሮ አዛለች ዘውዴ ግዛው ስማቸው ነው። በምስሉ ላይ የምትመለከቱትን ፎቶግራፍ ማለት ነው። እስካላገኘናቸው ድረስ አሁንም ፍለጋችንን የምንቀጥል ነው የሚሆነው ማለት ነው። አቶ አማሃ እንግዲህ መኖሮ ይጠቅመናል ለተጨማሪ መረጃ ማለት ነው። እንግዲህ መልካም እድል እንዲገጥመን እንመኛለን። መልካም እድል፣ እግዚአብሔር ይርዳን ሁላችንን።
Good luck.
መልካም እድል።
መልካም እድል።